ማህደር የታለች?
ምን?
ማህደር የታለች? The most active young lady ምስማቸው የነበረች። ና ና እሱ ነጋሳ።
ሰው በውጤቱ ደስተኛ እንዳልሆነ ታውቃለህ መቼስ ብዬ ገምታለሁ። እና ኦሎምፒክ የፋሽን ውድድር ይመስል ኢትዮጵያ ያጌጠችበት ነው ማለት ምን ማለት ነው? ማለት ከህዝብ ጋር የምትበሻሸቀው ለምንድን ነው?
አንደኛ አንተ ቅድም ያነበብከውን ቻርተር አንብበህ የጨረስክ አይመስለኝም። በደንብ አንብበው እስከ መጨረሻው። ኦሎምፒክ ተሳትፎ ነው ቴዲ፣ ይሄ ለተሳትፎ የሚደረግ ውድድር ነው። ይሄ የሽልማት አይደለም፣ የሜዳሊያ አይደለም። ግን እኛ ህዝባችን እነ ኃይሌ፣ እነ ቀነኒሳ፣ እነ ደራርቱ የኢትዮጵያን ህዝብ ወርቅ ስላስለመዱ ወርቅ በጣም ይጠበቃል ኢትዮጵያ በእኛ ሀገር ላይ። ኦሎምፒክ በዋናነት ተሳትፎ ነው የሚካሄድበት። 206 ሀገራት ከዚያም በላይ በአንድ ጠባብ መንደር ሄደው
ውጤት አይደለም ነው የምትለኝ?
ኦሎምፒክ ተሳትፎ ነው። ይሄ የዓለም ሻምፒዮን አይደለም። ይሄ ህዝባችን ጀግኖች አትሌቶቻችን ያስለመዱን ነገር ነው ለእኛ።
እሱንም አትችልም፣ ትታሰራለህ። አንተ ማነህ እኔን በነፃ የምትወስድ? ትታሰራለህ። እሱንም ያሳስርሃል። በነፃ ውረድ ካልክ ትታሰራለህ። ማነህ እኔን ስፖንሰር የምታደርግ አንተ? አንተ NGO ነህ፣ UN ነህ፣ ዩኔስኮ ነህ፣ በነፃ የምታሳፍረኝ? አንተ ዝበል። አንተ አልቀበል ስላልክ አትችልም። እንደሱ ትታሰራለህ። አንተ እሱንም አትችልም፣ ትታሰራለህ፣ ትታሰራለህ። ማነህ አንተ ለእኔ የምትከፍል? አንተ ማነህ ለእኔ የምትከፍል? አንተ ቢሊዮነር ነህ? አንተም አልተባልክ ብሶተኛ። በስነ ስርዓት ንዳ። ህዝብ ይዘሃል፣ ህዝብ ይዘሃል። አንተም ዝርክርክ አልተባልክ።
ኧረ ወንድማችን ተው።
ዱርዬ። አንተ ሹፌር ዱርዬ ነህ። የተጨበጨበልህ ዱርዬ። ዝም በል አንተ ክፍታ።
አባ ተው ተረጋጋ።
አንተም ከደቡብ መጥተህ ከየት መጣ አልተባልክም። ዱርዬ ወንበዴ። እናንተ አንተ አሁን እዚህ ትነዳለህ አይደል? ሌሊት በኮብልስቶን ነው የምትቀጣቀጠው አንተ። እንዲያውም አንተ ጠረጠርኩ። ቀን ቀን እንዲያውም በኮብልስቶን ዘርፈ ዘርፈ ነው ይሄን የገዛኸው። እናንተ ከዚህ እየመጣችሁ ከደቡብ እየመጣችሁ ቀን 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 ትሰራላችሁ።
ስለ ብሔር ማንሳት አስፈላጊ አይደለም እኮ።
አንተ ነህ የጠፋኸው።
ስለ ብሔር አታንሳ፣ በቃ።
አንተ ነህ።
ስለ ብሔር አያስፈልግም።
ደግ አደረኩ፣ እጠራለሁ።
እሳት እየጠፋ ያለው
ፌዴራል እጠራለሁ። ፌዴራሊዝም፣ ፌዴራሊዝም እጠራለሁ። እጠራለሁ፣ እጠራለሁ፣ እጠራለሁ።
ተወት በቃ። ለምን አንተ አተውትም? ዝም በል በቃ።
ህገ መንግስቱ ፈቀደልኝ።
ይጩህ ከፈለገ።
መለስ ነው የሰጠኝ። ዝም በል።
መለስ የከፋፈለው መለስ አይደል እንዴ?
ክፍት አልተባልክም። አንተም ክፍት አልተባልክም።
ራስህ
ጠማማ።
ኧረ ተው አባ፣ ምንድን ነው?
ዝም በል አንተ ራስህ ተው። እኔ ከእሱ ጋር እያወራሁ አንተ ጣልቃ መግባት አትችልም፣ አትችልም። አንተን ደግሞ የመጨረሻ ጊዜ የመጨረሻ ተውያለሁ። ደውል እስቲ ወንድ ወንድ ከሆንክ አንተ ታጥቃለህ። አንተ እኔን አንድ ነገር ካደረግህ ታጥቃለህ። ያኔ ሱሪ ለብሰሃል።
ለምንድን ነው ዝም አትልም? ለምን ዝም አትልም አንተ ግን?
እስከ ጥግ እንዲያውም እኔን አንተ አልፋታህም፣ አልፋታህም። አንተን አልፈታህም። እዚህ እንውረድ እስቲ አስወርደውና፣ አይ እኔ መጨረሻ አልሄድም፣ ወደ አንተ ሀገር አልሄድም።
አይወርድም።
አገርህ ክፉ ነው።
ኧረ ስለ ሀገር ተው።
በቅርብ ቀን አሜሪካ ኤምባሲ ገባሁ። አሜሪካ ኤምባሲ የገባሁት የኛ የኢትዮጵያ ብሔራዊ ቡድን እግር ኳስ ስለነበረው እግር ኳሱን ለማየት ከብሔራዊ ቡድኑ ጋር travel አድርጌ ኳሱን አይቼ እመጣለሁ ብዬ ነበር። አልተፈቀደልኝም ለመሄድ። የመሄድና ያለመሄድ ጉዳዩ አይደለም አሁን matter የሚያደርገው። እነሱ የሚያደርጉልህ treatment ደግሞ ሁሉም ሰው almost ከመስኮት በስተጀርባ ሊለምን የመጣ መሆኑ ግልጽ ጉዳይ ነው። እንደ ሰውም አትቆጠርም፣ by the way እንደ ሰውም አትቆጠርም። በቃ ልጅህን ይዘህ እንዴት ልጅህ ፊት እንደዛ ስትናቅ ልጅህን ታሳየዋለህ? ቆመህ ኤምባሲ ጉዳይ ሳይኖር እንደ ሰው አትቆጠርም። ፓስፖርት መንጨቅ በመስኮት በኩል ቱር ምናምን ምናምን 10,000 ምናምን ብር ከፍለህ ነው የምትገባው ግቢ ውስጥ። ሽሮ ሜዳ 10,700 ብር ተከፍሎ ነው የሚገባው። ክቡራን፣ እኔ በነፃ ነው ሽሮ ሜዳ ሄጄ የማውቀው። በተለያየ ነገር ስዝናና ሰው ዘመድ ልጠይቅ ነው የማውቀው። ሽሮ ሜዳ 10,700 ብር የሚከፈለው አሜሪካ ኤምባሲ ለመግባት ብቻ ነው። እንደዛም ተከፍሎ ተገትረ ውለህ ቀኑ ሙሉ 2 ሰዓት ተቀጥረ 4 ሰዓት ገብተህ ውሃ ለጉሮሮ ሁሉ ሳትጠጣ እንደዚህ እንደተገተርክ ቆመህ እንደለማኝ ፓስፖርት ተወርሮልህ ትወጣለህ። በጣም ያሳዝናል። ምን ያህል እንደወረድን የማውቀው በዛ ነው። ስንት ልጅ ይዞ ሰው ተሰልፏል። በር ላይ የሚመካከረው ምክክር፣ ልትሄድ ነው አሜሪካ እንዳትመጣ፣ ልጅ ለአንተ እኮ አይደለም እንዴ፣ እንዴት ነው እንዳትመጣ? እኔ እኮ 45 ዓመት፣ 50 ዓመት፣ 60 ዓመት ሆነኝ። ከዚህ በኋላ መንገድ ጠይቄ ሀ ብዬ excuse me sir ብዬ ኑሮ ያዋጣኛል እንዴ? ልምጣ እንጂ። በዛ level መናቅን እንደሆነ ለማኝ መታየትን ግድግዳቸው ላይ ምን ብለው ጽፏል? ምንም እንኳን ቪዛ ባንሰጣችሁም በክብር treat እናደርጋቸዋለን ይላል። Even though we may not issue visa, we treat with dignity ይላል። ሂድ ቀጥል ከዚህ ትባላለህ። እኔ dignity እነሱ ጋር በምን dictionary እንደሚተረጎም አላውቅም።
ወደ ውስጥ አለ።
ኧረ በዚህ ርቀት አይኖርም።
አለ። በቃ ከፍ አድርግ። እንደሱ ነው check እያደረግህ የምትሄደው።
አይ በዚህ ርቀት ይኖራል።
ተጠጋ፣ ተጠጋ፣ ወደፊት ወደፊት ተጠጋ።
ይሄ shoulder፣ ይሄ curbstone ይዘህ እሱን እየነካኝ ወደ ውስጥ የለውም። ሂድ እንደሱ።
ወደ pole ኡ ጋር ሂድ። ትልቅ ስራ መስራት ሲችል መሰላል ይሄን መክፈት ሲችል
እንደሱ እያደረክ ሂድ። እዛ ሃይላንዶቹ ጋር ነው የምታገኘው። ሂድ እንደሱ።
ወደ ጎን ነው የምትፈልገው፣ ወደ ጎን። አዎ፣ አሁን አግኝተዋል፣ አግኝተዋል።